እንዴ! ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ያለነው አንድነት ፓርክ ነው። አንድነት ፓርክ መግቢያ ላይ አካባቢ ነው ያለነው። መግቢያ ላይ ያው እንግዲህ ከመግቢያው ልጀምርላችሁ። መግቢያ ላይ 300 ብር ትከፍላላችሁ። ልክ እንደ አየር መንገድ ፍተሻ በኤክስሬ ታልፋላችሁ። ገለጻ አለ፣ አጭር ገለጻ። ከዚህ ጀምሮ ጉዞ እናደርጋለን ማለት ነው። እዚህ አሁን ኢትዮጵያ የምትለው ጽሁፍ መግቢያዋ ነው። በዚህ ነው የምንሄደው። እንግዲህ መጀመሪያ የምናገኘው ያው እዚህ ጋር ካርታው ላይ ተሰጥቶናል። እንደምታዩ ካርታው ላይ በዚህ መግቢያ ነው። እዚህ ዋሻ አለ፣ የጥቁር አንበሳ ዋሻ። ይህንን አልፈን እንግዲህ እየዞርን ነው። ትንሽ ትንሽ ቀንጨብ ቀንጨብ እያደረግን አሳያችኋለሁ። እስከ መጨረሻው ቤተ መንግስት ያለውን አንድነት ፓርክን ተከታተሉ ማለት ነው። በኋላ ያው እዚህ ጋር እንደምታዩት ነው። በዚህ ላይ ኮባ ሳይቀር አለ፣ የጉራጌ ቆጮ፣ ወደ ላይ ቆጮም አለ። ይህ እንደምትመለከቱት ደግሞ የሚያምርና ይሄ ኮባ ምናምን አገር በቀል ነው። አሁን ወደ ዋሻው ልንገባ ነው ማለት ነው። ፈጣሪ ሆይ እዩ፣ የወንዙ እንዳለ ገጽታዋ ያው ኧረ አንበሳውም እዚሁ ነው። ያው አንበሳውም ላሳያችሁ። ቆይ አተልቄ ላሳያችሁ። ያው እዛ ጋር ይሄ ፏፏቴ ነው እንደምታዩ።
ጀምሮ።
ውድና የተከበራችሁ አሁን ደግሞ አንበሳ ዋሻ ነው። 176 ሜትር አካባቢ ነው እርዝመት ተብሎ ተከታተሉ። ፈጣሪ ሆይ በጣም ነው የሚያስፈራው።
ፎቶግራፉ እንዴት ይወጣል መሰለህ? በጣም ያምራል።
ዋሻው በጣም ድምፁ ራሱ የሆነ የሌሊት ወፍ ይኖራል ብዬ አስባለሁ። ውድና የተከበራችሁ ይኸው በዚህ ጋር እንደምታዩት ይኸው እዚህ ጋር ፏፏቴ አለ። አንበሳው እዚህ ጋር አለ። ያው አንበሳ እዚህ ጋር፣ አንበሳው እዚህ ጋር አለ። ያው አንበሳው እንደምታዩት ነው ማለት ነው። እስኪ ወደፊት እንሄድ ደግሞ እናየዋለን። ወደፊት ወደፊት ሄደን የምናገኘውን እንግዲህ ፈጣሪ ፎቶ መነሳት ፈልገህ ጨለማ ነው፣ ችቦ የለም።
ፎቶ ይወጣል በጣም ስንመለስ። በዚህ ካልተመለስን
መውጫው አልተገኘም። ያው ዛሬ ግን አጋጣሚ ስለመጣን selfie stick ም የለም ምንም የለም። ፈጣሪ ወይ እዚህ ጋር ተመልከቱ፣ የሚታይ በጣም የሚያምር ነገር ነው ያለው እዚህ። ወይ ሙዞ ላይኛው ድልድይ ታችኛው አላውቅም የትኛውን ይዤ እንደሚሄድ። No፣ በሁለቱም ያሻግራል። አድዋ ድልድይ ማለታችሁ ከፈለጋችሁ ያ በድልድይ የፈለገ በድልድይ፣ በድልድይ የፈለገ ድልድዩ እዚህ ጋር አሁን ለምሳሌ ተመልከቱ፣ አዞም ሊኖር ይችላል እዚህ ማለት ነው። ገራሚ የሆነ አሰራር ነው። ወደ መውጫው ደርሰናል ማለት ነው። ያው መውጫው ይህን ይመስላል። ለማንኛውም እንደምታዩት ድምፁ እዚህ ጋር የሆነ የሆነ ነገር አለ። ያው እዚህ ጋር ወደ በር ደርሰናል። Black man ላይ ይሄ አንበሳ ዋሻ ነው የሚባለው ለማንኛውም ማለት ነው። ችቦ ችቦ ነው መብራት እና ችቦ ችቦ እንለኮስ ነው።
አሁን ዋሻ መሆን የሚያምረው አሁን።
ኧረ በጣም ነው እንትን የሚለው እዚህ ጋር ሰላም ያስፈራል። እዚህ ጋር የእውነት ቀጥ ብላችሁ አይታችሁ እንዴ?
ምን በል ይሄ ወደ ኋላ ብንመለስ የተሻለ ይመስለኛል። በጣም ጨለማ ነው።
በዚህ አሁን ዝግ ነው። በዚህ አሁን እዚህ ጋር ሰጎን ልናገኝ ነው ማለት ነው።
እንትን ረስቼ፣ ኧረ አላቆምኩትም።
ሰጎን ናት ይቺ ደግሞ። አላህ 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 ተመልከት። እሺ መጣው። ይኸው እዚህ መጣች። ኧረ ያ ረቢ ያት እዚህ አንዷ ደግሞ ያው እዚህ አንዷ ያት እዚህ አንዷ ይታያቸዋል። ሰጎን ያቺ እዛ እየሄደች ነው። ቆሻሻ ነው መስተዋት። ዋሻውን ጨርሰን ወጥተናል። ሰጎኖችንም አንበሳዎችንም አይተናል እዛ ጋር ማለት ነው። ይሄ ነው መውጫው። አሁን ደግሞ ወዴት እንደምንሄድ አላውቅም። መጓዝ ነው ዝም ብለን። No, no, no። ኧረ አቀበት ነው አሁን። ያው በዚህ ጋር ነው የምንሄደው እንደምታዩት ማለት ነው። ፊት ለፊት ሸለቆ ሳይቀር አለ። ይሄ ሸለቆ ሳይሆን ሳይቀር ነው ያለው ማለት ነው። ለማንኛውም አቀበቱን ጨርሼ ያው እንግዲህ ወደ ላይ እየወጣን ነው። የመጣሁት ካጎቴና ከእናቴ ጋር ነው። ትንሽ ላስጎብኛቸው፣ እኔም ልጎብኝ። እንደምታዩት ነው። በዚህ ገራሚ የሆነ አሰራር ነው የተሰራው። ይሄው ሸለቆ ተፈጥሯዊ አስመስለው ነው የሰሩት። ያው በዚያ ይሄዳል ቱቦ እያያችሁ ነው። ይሄ ያው ዛፉ ምናምን እንዳለ ባለበት ያው እንዳለ ማለት ነው። እና የተከበራችሁ አሁን ያው ነው በሁሉም ቦታ አሁን ፀሐዋ በእንትና ውድና የተከበራችሁ
እንደገና
ያው እንግዲህ አሁን ደግሞ የምታዩት እዛ ጋር ሽንት ቤት ተጠቅመን ነበረ። ምን እንዳለ ውስጥ አላውቅም፣ ግን የግመልን እና የአፋርን ቤት የሶማሌን ቤት ይመስላል ማለት ነው። እስኪ ወደ ላይ እንሄዳለን። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱህ። በድጋሚ ማለት ነው። ይህንን ከውጭ የግመል ቅርጽ ያሳየኋችሁ ነው ማለት ነው። ቆይ ልገለጽ አቦ የግመል ቅርጽ አሳይቻችሁ ነበር ከውጭ ማለት ነው። የአፋር የሶማሌ ቤት ይመስላል የሚለው ያው ውስጡን እንደምታዩ ነው። በዚህ ጋር ጀምሮ እዛው ድረስ ክፍል ክፍል ነው። ይሄ ግን ደስ የሚለው ነገር መስኮት አለ። በመስኮቱ ስናይ የምናየው የኮባ ምናምን እንደዚህ በጣም የሚያማምር ነገር ነው ያለው። ቴሌቪዥንማ እንትን ነው የሚያሳይ ነገር ነው። ለማንኛውም ይህን ይመስላል ማለት ነው። ወደፊትም እንደምታዩት ነው። ያው በዚህ ጋር oh my God እንትን ሳይቀር ይሄ ምንድን ነው ስሙ የሚባለው? ይሄ ግራዋ።
ደማከሴ።
ሀገር በቀል እጽዋት ያለው ይህንን ነው። ናና።
አስጀምሬዋለሁ፣ ቀጥል። አስጀምሬዋለሁ፣ ቀጥል።
ያው እዚህ ጋር የምታዩት ሀገር በቀል እጽዋት ለመድኃኒት የሚውሉ ናቸው። ወይራም አለ። ይሄ ደማከሴ ያለ ወላሂ ሽታው ደስ ይላል።
ኧረ ቆይ እዚህ ነይ ነይ።
ይሄ ክልክል ሊሆን ይችላል። ይሄ እንዳለ ደማከሴ
አትግባ፣ ሳሩን አትርገጡ አይደል የተባለው?
ይህን ይመስላል። ለማንኛውም በጣም ያምራል። ይሄ እንዳለ እጽዋት ነው በዚህ ያለው ማለት ነው። ውድዶች ይሄ እንግዲህ እዚህ ጋር ፎቶአቸው ያለው ከኃይለ ማርያም ጀምሮ ያለፉት እንትኖች ናቸው። ኃይለ ማርያም፣ መለስ፣ መንግስቱ ኃይለ ማርያም፣ አፄ ኃይለ ስላሴ፣ ዘውዲቱ፣ ልጅ ኢያሱ፣ እዚህ ጋር ሚኒሊክ፣ እስከ ሚኒሊክ አፄ ቴዎድሮስ የለም። ያው